الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أحبتي في الله، أيها المؤمنون والمؤمنات، أيها السلفيون والسلفيات، أيها الحضور والمستمعون، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. ውድ የተከበራችሁ የሱና እህትና ወንድሞች፣ አባት እናቶች፣ በአጠቃላይ እዚህም ሆናችሁ እንዲሁም ደግሞ በርቀት የምትከታተሉ፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ዛሬ በአዳማ ከተማ በኢብኑ ተይሚያ መስጂድ አላህ አገናኝቶናል። እንግዲህ ያው ማሻአላህ ወንድሞች በጣም ብዙ ገንቢ የሆኑ በጣም አስፈላጊ የሆኑ ምክሮችን ለግሰውናል። አላህ ስብሓነሁ ወተዓላ ሰምተን የምንጠቀም አላህ ያድርገን። አንድ የሆነ ራሴ መውዱዕ ነበረኝ። ቅድም ኡስታዝ አቡ ሐመውያ አስቀየረኝ መውዱዑን። እሱ እዚህ ሙሐደራ ሲያደርግ ሀሳቤን አስቀየረኝ። አሁንም ደግሞ ኡስታዝ አቡ አብዱራህማን እዚህ ታሊክ እያደረገ እያለ እንደገና እየኮረኮረ ሊያስቀይረኝ ነበር ለጥቂት፣ አላህ ነው ያወጣኝና በቃ አይ አሁን እንኳን ይቅርብኝ አልቀይር ብዬ ነው። ኢንሻአላህ ለራሴም እንዲሁም ለእናንተም ጭምር ወንድማችን ኡስታዝ አቡ ሐመውያ ካነሳው ነጥብ ጋር በተወሰነ መልኩ የሚገናኝና ማጠናከሪያ የሚሆን አንድ አንቀጽ ልናይ ነው የወደድኩት። ኢንሻአላህ ያው እሱን ያስቀየረኝ ብያቸዋለሁ። እኔ ሌላ መውዱዕ ነበር የነበረኝ። ይሄ አንቀጽ በጣም አጭር ነው። ነገር ግን እስኪ በጋራ አብረን እንየው ብዬ ነው የወሰንኩት። እሱም ምንድነው? ሱረቱል ዐስር የሚባለው አንቀጽ ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቃሉ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል። ይሄ የቁርአን አንቀጽ ብዙዎቻችን ሰላት ስንሰግድ አጭር ስለሆነ እንጠቀመዋለን፣ እንቀረዋለን። ብዙዎች ማለት ለመሐፈዝም ለመሸምደድም አይከብዳቸውም፣ ቀላል ነው። ምናልባት ሱራዎቹ ማለት ያኔ አንቀጾቹ በጣም ቀላል ናቸው፣ አያቶቹ ማለት ነው። ከዛሊክ ሚን ቂሳሪ ሱወር የሚባሉ አጫጭር ሱራ ከሚባሉት ውስጥ ነው። ነገር ግን በጣም የሚገርማችሁ ይሄ ምዕራፍ የያዛቸው አጭር አንቀጾች፣ ውስን አንቀጾች በውስጣቸው ያለው መልእክት በጣም ድልብ፣ በጣም ትልቅ የሆነ እምቅ መልእክት ነው በውስጣቸው የያዙት። እና ለዚህ ነው ኢማም ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? ለው ማ አንዘለ ላሁ ዐላ ኸልቂሂ ኢላ ሀዚሂ ሱራ ለከፈትሁም ይላሉ። አላህ ስብሓነሁ ወተዓላ በፍጡራኖቹ ላይ ይሄ ምዕራፍ እንጂ ከቁርአን ውስጥ በእነዚህ ይሄ ምዕራፍ በያዛቸው መልእክቶች ዙሪያ ማለት ነው፣ እንዳጠቃላይ ሳይሆን እንዳጠቃላይ 30 ጁዝን ቁርአን ለማለት አይደለም። በዛ ውስጥ በጣም ብዙ አህካሞች አሉ፣ በጣም ብዙ ህግጋቶች አሉ እዚህ ምዕራፍ ውስጥ ያልተጠቀሱ። ነገር ግን እዚህ ምዕራፍ ውስጥ የተጠቀሱ መልእክቶችን በተመለከተ ከዚህ ምዕራፍ ውጪ ሌላ ምዕራፍ አላህ ባያወርድ ኖሮ ይበቃ ነበር ይላል። ያኒ ዑለማዎች የአላህ ቃልን ጥልቀት ክብደቱን ስለሚገነዘቡ ማለት ነው። እነዚህ ምዕራፎች ይሄ ምዕራፍ አላህ Subhanahu Wa Ta'ala ሲጀምረው ወልዐስር ብሎ ነው የጀመረው። እምላለሁ ይላል በጊዜ፣ ወልዐስር በዘመን እምላለሁ ወይም ደግሞ በሰላተል ዐስር በዐስር ሰላት እምላለሁ ሊሆን ይችላል። እንዳጠቃላይ የዐስር ሰላትም ሆነ ዘመን እንዳጠቃላይ ቢሆን ዞሮ ዞሮ ጊዜ ነው። በጊዜ እምላለሁ ሲል አላህ በአንድ ነገር አይምልም። ያ የማለበት ነገር የሚምልበት ነገር አላህ ዘንዳ ክብደት ያለው ነገር ካልሆነ በስተቀር። አንድ የተማለበት ደግሞ ጉዳይ ከባድ ካልሆነ በስተቀር ማለት ነው። ኢዘን አላህ ሲምል አንድ የሚምልበት ነገር በምንድን ነው የተማለው? አላህ የማለው እዚህ ጋር በጊዜ ነው አይደል? በዘመን። ይሄ ዘመን የሚባለው ነገር አላህ ዘንዳ ቦታ ያለው ነገር ትልቅ ነገር መሆኑን ያመላክታል። አላህ Subhanahu Wa Ta'ala በአንድ ነገር አይምልም። ያ ነገር አላህ ዘንዳ ቦታ ያለው ካልሆነ ትልቅ ነገር ካልሆነ በስተቀር። ሁለተኛ መሐላው የወደቀበት ነገር አሳሳቢ ነገር ካልሆነ በስተቀር፣ አሳሳቢ በጣም ትኩረት ሊሰጠው የሚገባ ጉዳይ ካልሆነ በስተቀር አላህ Subhanahu Wa Ta'ala ከሱ የበለጠ እውነት የሚናገር የለም። ምክንያቱም መሐላ እኛ የምናውቀው የተናገርነው ነገር እውነት መሆኑን ለማረጋገጥ ነው። አላህ የሚናገረው ነገር እውነት ነው። ወመን አስደቁ ሚነላሂ ሐዲሰን ወመን አስደቁ ሚነላሂ ቂላ፣ ከአላህ የበለጠ እውነት የሚናገር የለም። አላህ ንግግሩ እውነት ነው። ራሱም አላህ ሐቅ ነው፣ ንግግሩም ሐቅ ነው። ነገር ግን ታዲያ አላህ የሚናገረው ነገር ሐቅ ሆኖ ሳለ ለምንድን ነው መሐላ ያስፈለገው? ሊአህምየቲሂ፣ ያ ነገር በጣም ትልቅ ቦታ ያለው ስለሆነ ሰሚዎች በሚሰሙበት ጊዜ በልባቸው ውስጥ ቦታ እንዲሰጡት ትኩረት እንዲሰጡት ለማድረግ ነው። አላህ ጋር ያ ነገር እንዳለ ነው፣ ሐቂቃውም እንዳለ ነው፣ ክብደቱም እንዳለ ነው፣ ሁሉ ነገሩ። ነገር ግን እኛ በጠቢዓችን የሰው ልጅ ሲባል በጠቢዓው ለሆነ ነገር ትኩረት የሚሰጠው ቦታ የሚሰጠው በመሐላ የታጀበ ሲሆን ስለሆነ ለዚህ ነው አላህ Subhanahu Wa Ta'ala በእኛ ውስጥ በእኛ ነፍስ ውስጥ ቦታ እንዲኖረው መሐላው የወደቀበት ነገር። ኢዘን አላህ ወልዐስር በዘመን፣ ዘመን ማለት በጣም ትልቅ ክስተቶች የሚከሰቱበት ነው። በዘመን ውስጥ ብዙ ነገር ነው ያለው። ስለዚህ ብቻ ትንታኔ ይሰጥ ቢባል አንድ መጽሐፍ ላይ በቃው ይችላል። ዘመንን በተመለከተ ማለት ነው። ሲመሽ ሲነጋ አላህ Subhanahu Wa Ta'ala ቀናት ሲቀያየሩ፣ ሳምንታት ሲቀያየሩ፣ ወራት ሲቀያየሩ፣ አመታት ሲቀያየሩ፣ ክረምትና በጋ ሲቀያየር የተለያዩ እነዚህ ነገሮች በራሱ የሱ የአላህ ኃያልነት ረቂቅ ስራ ምንነት የምንረዳባቸው ነገሮች ናቸው። ዘመን በራሱ በጣም ብዙ ምስጢር ያለው ረቂቅ የሆነ የአላህ ስራ የሚያርፍበት ተቀብሎ የሚያስተናግድ የሆነ አላ ነው። መሐል ይሉታል። الزمن محل للوقائع፣ ለክስተቶች ማረፊያ ነው ዘመን የሚባለው ነገር። በዚያ ውስጥ የሚያልፉ ክስተቶች በአጠቃላይ ባለቤታቸው አላህ ነው። አላህ Subhanahu Wa Ta'ala በዚህ መልኩ ከማለ በኋላ والعصر إن الإنسان لفي خسر። ይሄ አንቀጽ ይላሉ ያስፈራል ይላሉ። ሐቂቃ إن الإنسان لفي خسر እቺ አል ይላሉ። إن الإنسان አስሉ ኢንሳን ነው። አል ስትወጣ ኢንሳን ነው። الإنسان አል የምትለዋ ነገር لاستغراق الجنس ነው ይላል። أي جنس الإنسان የሰው ዘር በአጠቃላይ እኔም ገብቻለሁ፣ እናንተም ሁላችንም ገብተናል። ሁላችንም إن الإنسان አላህ ያለው ወንድ የለ፣ ሴት የለ፣ ሽማግሌ የለ፣ ወጣት የለ፣ ምን የለ። إن الإنسان ነው ያለው አላህ Subhanahu Wa جنس الإنسان لفي خسر በኪሳራ ውስጥ ናቸው ነው ያለው አላህ። የሰው ዘር የሰው ልጅ በአጠቃላይ ኪሳራ ውስጥ ነው። لفي خسر ቅድምም ብለናል። አላህ በአንድ ነገር አይምልም፣ መሐላው የወደቀበት ነገር ትኩረት የሚፈልግ ነገር ካልሆነ በስተቀር ብለን። ኢዘን አላህ በዚህ መልኩ ምሎ ምንድን ነው ያለን? إن الإنسان لفي خسر፣ እከሌ አንተ ኪሳራ ውስጥ ነህ ብሎ አላህ ምሎ ነግሮሃል። ለእኔም ነግሮኛል። ምሎ አላህ ኪሳራ ውስጥ ኢነል ኢንሳነ ለፊ ኹስር። ሁሉም ምን ሆኗል? ጠፍቷል፣ ወድቋል ማለት ነው። ለፊ ኹስሪን የምትለዋም አሁንም የአረብኛ ቋንቋ የሰዋሰው ምሁራኖች ነኪራ ፊ ሲያቂ አነፍስ ተኡሙ ይላሉ። ነኪራ ነው፣ ኹስር ነው ያለው አላህ። ለፊ ኹስር። አይ ለፊ ኹስር ማለት ኪሳራ የተባለ ነገር በሙሉ ያጠቃልላል። በምን በሆነ ነገር በምንድን ነው የከሰረው? ኪሳራው በምንድን ነው? በሆነ ነገር ነው ብለህ ልትገድበው በማትችለው መልኩ ኪሳራ የሚባለው ቃል የሚያጠቃልለው ክስረት በሙሉ እዚህ ውስጥ አለ። እዚህ ውስጥ አለ። ለፊ ኹስሪን የሰው ልጅ በሙሉ ባህሩ አንተ ኪሳራ ውስጥ ነህ ተብሎ ለዛው አላህ ምሎ ከነገረኝ ምን ሊሰማኝ ይገባል? አሕበቲ ፊላህ፣ እስኪ ወደ ራሳችን አንዴ እንመለስ። ምንድነው እስኪ ቆይ አላህ ምሎ ኪሳራ ውስጥ ናችሁ እያለን ነው። ኢነል ኢንሳን ለፊ ኹስሪን፣ የትኛውም አይነት ኪሳራ አልተለየም፣ አልወጣም። ሁሉም ኪሳራ የሚባል ነገር በሙሉ እዚህ ኪሳራ ውስጥ ገብቷል። ኪሳራ ውስጥ ነን። ከዚያ አላህ ከዚህ ኪሳራ አንድ ሰው የሚወጣው በአራት ነገር እንደሆነ ነገረን። ወይም አራት ነገሮች ያሟላ ሰው ከዚህ ኪሳራ ይወጣል። ሰው በሙሉ ወድቋል። ሁሉም ወድቆ ነው ያለው። ከወደቀበት የሚነሳው እንዲህ አይነት ነገር ያደረገ ነው። አራት ነገሮች ያደረገ። ቅድም ወንድማችን አቡ አብዱራህማን አንድ እብድ ጀማዓ ሆኖ እየሰገዱ እያሉ ገብቶ አንድ ሰው ራሱን ቀና እንዳያደርግ ከሱጁድ ላይ ቀና እንዳያደርግ ራሱን ከሱጁድ ላይ ቀና አደርጋለሁ የሚል ሰው ቢኖር አንገቱን ከጭንቅላቱ ሌላ የታችኛው አካልና የላይኛው አካል አንገቱን ቀንጥሼ ለየዋለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያው እዛው እንግዲህ አስተግፊሩላህ እያልክ መቅረት ነው፣ ዝም ነው እንጂ ማን ቀና ብሎ ያያል ማለት ነው። ኢማሙ አጃኢበኛ ሰው ነው። ቀስ ብሎ ማን ነው ከእናንተ ውስጥ አንገቱን ቀና አድርጎ መውጣቱን የሚያይልን ይላል አለ። እንዴ ከኢማም ቀድሞ ማን ነው አንገቱን ቀና የሚያደርገው አሉት። እነሱ ደግሞ ማለት ነው ያው አንገት ቀድሞ ቀና የሚያደርገው ኢማም አይደለ? አንተው ቀና ቀና በለና ተቀና እንጂ። ኢኽዋኖች በዚህ መልኩ ሌላውን ሂዳ ያደርጋሉ፣ እነርሱ ግን ውጪ ሆኖ ይመለከታሉ ለማለት ነው ያመጣው። አላህ በዚህ የቁርአን አንቀጽ ላይ إن الإنسان لفي خسر ካለ በኋላ ሁሉም ወድቋል፣ ሁሉም ወድቋል። ከወደቀበት ግን የሚነሳው ማን ነው? አራት አይነት ሁኔታዎች፣ አራት አይነት ባህሪያቶች፣ አራት አይነት ስራዎችን ያስገኘ ሰው ነው አለ አላህ። አራት አይነት ስራዎች ያስገኘ ሰው። እኔ እናንተ ከኪሳራ ከወጡ ሰዎች ነን እንየዋ ወይስ ኪሳራ ውስጥ አለ? እና ታዲያ በዚሁ ኪሳራ ሆነን ነው ወደ አኺራ መሄድ የምንፈልገው? ከስረን አላህ ፊት ከአላህ ጋር መገናኘት የምንፈልገው ወይስ ከኪሳራ ወጥተን ማየት ነው? መስታወት ነው ይሄ ቁርአን አንቀጽ ለየአንዳንዳችን የምናይበት ራሳችንን ምን ላይ ነው ያለነው? ኪሳራ ውስጥ ወይስ ኪሳራ ወጥተናል? ከዚህ አላህ ከዚህ ኪሳራ ከዱንያም ከአኺራም ኪሳራ የወጡ ሰዎች፣ ኪሳራ የሚባለው ነገር አምነው ይላል ለፊ ኹስሪን የተባለው ሁሉንም ኪሳራ ያጠቃልላል። ሁሉንም ከዚህ ኪሳራ የሚወጡ ሰዎች ብሎ አላህ ምን አለ? ኢለለዚነ آمنوا وعملوا الصالحات። አንደኛው አልኢማን የመጀመሪያው إلا الذين آمنوا እነዚያ ካመኑት ሲቀሩ አው ያመኑት ሲቀሩ ማለት ነው። እነዚያ ያመኑት ሲቀሩ አልኢማን ቢላህ በአላህ ማመን إلا الذين آمنوا الإيمان بالله وبما جاء عن الله وبما جاء عن رسول الله صلى الله عليه وسلم إلا الذين آمنوا በአላህ ያመኑ ከአላህ ዘንዳ በመጣው ነገር ያመኑ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጣው ነገር ያመኑ ሰዎች አንደኛ ገና ነው። አልኢማን በአላህ ማመን፣ አልኢማን ቢውጁዲሂ አላህ በመኖሩ ማመን፣ አላህ በመኖሩ ለማመን መረጃ አያስፈልግም። አላህ ለመኖሩ ለማመን መረጃ የሚፈልግ ሰው ማለት ራሱ ለመኖሩ መረጃ የሚፈልግ ሰው ነው ማለት ነው። ምን ማለት ነው? በሌላ አባባል አላህ ለመኖሩ መረጃ የሚፈልግ ሰው ራሱ ለመኖሩ መረጃ የሚፈልግ ሰው ነው። ምን ማለት ነው? እኔ አለው ወይስ የለውም ለመኖሬ መረጃ አምጡልኝ። ዋضح? ምክንያቱም አንድ ሰው ያለ አስገኝ ሊገኝ ይችላል እንዴ? أم خلقوا السماوات والأرض أم هم الخالقون أم خلقوا من غير شيء أم هم الخالقون። ያለ አስገኝ ተገኙ እንዴ እነርሱ ወይስ እነርሱ ፈጣሪዎች ናቸው? አንተ ሳትኖር እንዴት ፈጣሪ ትሆናለህ? ፈጣሪ አይደለህም። ፈጣሪ ለመሆን መጀመሪያ አንተ መኖር አለብህ አይደል እንዴ? طيب የሁለተኛው የአላህ ጥያቄ ለሙሽሪኩል አረብ የቀረበላቸው ማለት ነው። አላህ የአእምሯቸውን በር ሲመታ ነው። አላህ أم خلقوا من غير شيء ያለ አስገኝ ተገኙ እንዴ? أم هم الخالقون ወይስ እነሱ ናቸው ፈጣሪዎቹ? አለ አላህ አቅላቸው እንዲሰራ ሲያንኳኳላቸው የአቅላቸውን በር አላህ ሲያንኳኳው ምን አላቸው? እነዚህ ሰዎች አላህ በመኖሩ የሚጠራጠሩ ከሆነ፣ አላህ የለም የሚሉ ከሆነ፣ በአላህ መገኘት የሚጠራጠሩ ከሆነ ያለ አስገኝም የተገኙት እነሱ ወይስ ራሳቸውን ራሳቸው ናቸው የፈጠሩ? ራስን ራስህ ለመፍጠር መጀመሪያ አንተ ልትገኝ የለም። ከሌለ እንዴት የሌለ ነገር العدم لا يمكن أن يوجد شيئا የሌለ ነገር ሊያስገኝ አይችልም አይደል እንዴ? طيب ተገኝተሃል። የተገኘ ነገር ሁሉ አስገኝ ያለው የመጀመሪያው እነሱ ፈጣሪዎች አይደሉም። ለምን? ከሌሉ ሊፈጥሩ ስለማይችሉ። ፈጣሪ ካላቸው ደግሞ ከተፈጠሩ ደግሞ የፈጠራቸው አለ ማለት ነው። አዲ ኢብን ሐቲም ለመጀመሪያ ጊዜ ይላል ኢማን በልቤ ውስጥ እንዲጸነስ ያደረገው ይሄ የቁርአን አንቀጽ ነው ይላል። ይሄ የቁርአን አንቀጽ መጀመሪያ ልቤ ውስጥ የኢማን ጽንስ እንዲጸነስ ያደረገው ይሄ ነው። ወሊሃዛ አላህ ለመኖሩ መረጃ የሚፈልግ ሰው ከዚያ በፊት ራሱ ለመኖሩ መረጃ ይፈልግ ነው ወይ የለውም ይላል፣ የለውም ይላል። ካልሆነ ደግሞ ለመኖሬ መረጃ አምጡልኝ ይበል። ይሄ ካልሆነ አላህ ለመኖሩ የሰማይና የምድር የመምሸቱ የመንጋት የራሱ ማንነት መረጃ ነው። ከዚህ በላይ ሌላ መረጃ አያስፈልግም። አልኢማን ቢውጁድላህ፣ አላህ በመኖሩ ማመን ነው። መጀመሪያ አልኢማን ቢሩቡቢየቲሂ፣ በአላህ በፈጣሪነቱ ማመን፣ በአስተናባሪነቱ ማመን፣ ፍጥረት ዓለሙን በማስተዳደሩ አስተዳዳሪ በመሆኑ ያለ ተቀናቃኝ ብቸኛ የፍጥረት ዓለሙ አስተናባሪ ነው አላህ። ይሄ ፍጥረት ዓለም ከውን የሚባለው ነገር ማለት ነው። እንከን የለሽ የሆነ እንቅስቃሴ ያለው፣ እንከን የሆነ የሌለው የሆነ እንቅስቃሴ፣ ሙትቀን የሆነ። ተማሪዎች ሲማሩ ፕላኔቶች አሉ ይላሉ። ፕላኔቶች አሉ በራሳቸው محور የሚሽከረከሩ። እነዚያ ፕላኔቶች ስትማሩ ምናልባት ቅሩ በደንብ ጥሩ፣ ምን ችግር የለውም። ብትቀሩ ስለ አላህ ረቂቅ ስራ እንድትረዱ ያደርጋችኋል። እነዚያ ፕላኔቶች በጣም የሚገርማችሁ አንዱ ፕላኔት ከሌላኛው ፕላኔት ጋር አይገናኝም። ጣቴ ላይ ቀለበት የለም። ቢኖር ኖሮ ጣቴ ላይ ያለው ቀለበት ክብ ነው። የጣቴ ስጋ ነው የሚይዘው። በጣቴና በቀለበቱ መካከል ክፍተት ቢኖር ቀለበቱ እጄን ወደ ታች ሳደርግ ይቆማል? ይቆማል? ማነው ስምህ አንተ? እሺ፣ ተባረክ ሰመረዲን፣ አላህ ይውደድህ። ቀለበቱ ጣቴ ላይ ሳደርገው ስጋው ካልያዘው፣ የጣቴ ስጋ ቀለበቱን ካልያዘው፣ ክፍተት ቢኖረው በስጋዬና በጣቴ ስጋና በቀለበቱ መካከል ክፍተት ቢኖር እጄን ወደ ታች ሳደርግ ቀለበቱ ይቆማል? ምን ይሆናል? አሕሰን ተሰወር ከኔ ጋር በደንብ ናሽ። ስንተኛ ክፍል ነህ? ዩኒቨርሲቲ አልማርም? ሊማዛ ሐራም ነው? ስንተኛ ክፍል ላይ ነው? ላባስ አስብ፣ ችግር የለም። አያዋጣም ብለህ ነው። እውነትህን ነው። ምን ያደርጋል? ቁርአን ብቻ እንዳትተው፣ ቁርአን አያዋጣም ብለህ እንዳትተው እንጂ ያኛው ችግር የለም። ተው። 19 ዓመት ከተማረ ሰው 2 ዓመት ቁርአን የሐፈዘ ሰው ይበልጣል። 2 ዓመት ቁርአን የሐፈዘ 19 ዓመት ከተማረ ሰው፣ በመረጃ ነው፣ ዝም ብዬ አይደለም የማወራው። 19 ዓመት መማር ማለት ዲግሪ፣ አንድ ሰው ዲግሪ ለመያዝ 19 ዓመት ነው የሚማረው። ልክ ነው አይደለም? ልክ ነው እኮ፣ 19 ዓመት ነው የሚማረው። ለምን 12ኛ ክፍል ለመማር 12 ዓመት፣ KG 3 ዓመት አለ። ስንት ሆነ? ሰመረቴ አራት ጨምርበት ስንት ሆነ? 19 ዓመት። 19 ዓመት ነው የምትማረው። 19 ዓመት ተምረህ ከመውቂያ ወጣህ። አላህ ይውደድሽ። 19 ዓመት ተምረህ ዲግሪ ይዘህ በዲግሪ ስራ ብትፈልግ መነሻ ደሞዝ ስንት ነው? አንተ ገና 10ኛ ክፍል ነህ፣ ስለዚህ አታውቀውም። ማንም የሚነግረኝ አለ? የዲግሪ መነሻ ደሞዝ፣ የዲግሪ መነሻ ደሞዝ የለም። ትምህርት አያዋጣም ያለ ነው ያለ። የዲግሪ መነሻ ደሞዝ በአሁኑ በአዲሱ አላውቅም እንጂ 3500 ብር ነበረ። አሁን ሰሞኑን ጥቅምት ላይ የተጀመረውን አላውቀውም እሱ ስንት እንደሆነ። 3500 ብር ነበር። ስንት 19 ዓመት ተምሮ ማለት ነው። አንድ ሰው 2 ዓመት ቁርአን ሐፍዞ የወጣ ሰው፣ 2 ዓመት ቁርአን ሐፍዞ ኡስታዝ መስጂድ ለመቅጠር ለአሽከሪነት የአንድ ኡስታዝ ደሞዝ ስንት ነው ዛሬ? የአንድ ኡስታዝ ደሞዝ ስንት ነው? መነሻ ደሞዝ 10,000። አላሁ አክበር። ሌላም ብትሉ اختلف العلماء እንላለን። ምንም ችግር የለውም። አለል አቀል በጣም በትንሹ 5,000 እንበል፣ በ5,000 እና በ10,000 መካከል ነው። 2 ዓመት ሽፍተቄ። ስለዚህ ቁርአን ብቻ አትተውብን እንጂ ችግር የለውም። ኢዘን ይህ ቀለበት ይሄ ቀለበት እጄ ላይ ሳረገው እጄ ካልያዘው ምን ይወድቃል ማለት ነው። ፕላኔቶች ተመለከቱ ከኔ ጋር ሁሉ ያለው ፕላኔት የሚባሉት ነገሮች ስንት ናቸው? አልደረስክበትም። ሳትደርስ ነው ያቆምከው። ስንት ፕላኔት ነው የተማራችሁ? 9 ፕላኔት። ኺላፍ አለ? ትኻልፋለህ? 10 ሆኗል እያለ ነው። ላላ 10 ይሁን 9 ፕላኔቶች አሉ እንበል ለምሳሌ ይሄ ፕላኔት አንዱ በሌላው ላይ አንዱ በሌላው ማለት ነው የተደራረቡ ይመስላል። ምን ማለት ነው? በእኩል size በእኩል መጠን ወደ ታችም ወደ ላይም መዛነፍ ሳይኖር ነው የሚሽከረከሩት። አንዱ ከሌላው ጋር አይገናኝም። ገብቶሃል? አንዱ ፕላኔት ከሌላኛው ጋር የተሳሰረ አይደለም። በቡሎንም አልታሰረም፣ በምንም ነገር አልታሰረም። ከላይም በቡሎን አልተንጠለጠለም፣ ገመድም የለውም። ከታችም ምሰሶ አልደገፈውም። የአንዱ ፕላኔት ክብደቱ አላህ እንጂ ማንም አያውቀውም። ሁሉም ይሽከረከራሉ። በማናቸው መካከል በመካከላቸው ያለው ርቀት በአንደኛው ፕላኔትና በሁለተኛው ፕላኔት መካከል እንዴት ነው የሚሽከረከሩት? ልክ አሁን ቅድም እንዳልኳችሁ ጣቴ ላይ እንደማስገባው ቀለበት አድርጋችሁ ውሰዱ በአእምሯችሁ ላይ። በዚህ መልኩ ስንት ናቸው? 9 ናቸው ወይም ደግሞ 10 እሺ፣ በኺላፉ መሰረት ማለት ነው። አንዱ ከሌላው ጋር አይገናኝም። በመካከላቸው ያለው ርቀት አላህ እንጂ ማንም አያውቀውም። ወደ ላይም ዝቅ አይልም፣ ወደ ታችም ዝቅ አይልም። በምንም ነገር አልተያዘም። ግን ስርዓቱን ጠብቆ እየሄደ ነው። ይሄ ስርዓት የተዛባ ቀን ቅያማ ቆመ ማለት ነው። ይሄ ስርዓት የተዛባ ቀን ቅያማ ቆመ። በምንድን ነው የሚሄዱት? በአላህ ትእዛዝ ቢአምሪላህ ሙትቀን በሆነ ሁኔታ። ለዚህ ነው ያለምንም እንከን ቀንና ሌሊት እየተፈራረቀ ያለው። አላህ أفرأيتم إن جعل الله عليكم الليل سرمدا من إله غير الله يأتيكم بماذا؟ بضياء። አያችሁን ይላል አላህ። አላህ سبحانه وتعالى ሌሊቱ ዘውታሪ ቢያደርገው መሽቶ ነበር አይደል? እንዳይነጋ ቢያደርገው ይላል አላህ። ማን ነበረ ሌሊቱን ወስዶ ቀን ሊያመጣላችሁ የሚችል? إن جعل الله عليكم النهار سرمدا من إله غير الله يأتيكم بليل تسكنون فيه. انظروا እሺ አላህ ነግቶ ነበር አይደል? እንዳይመሽ አላህ ቢያደርገው ማን ነው የሚያመጣላችሁ ሌሊቱን የምታልፉበት ይላል አላህ Subhanahu Wa Ta'ala። ይሄ ቀን ይሄ ሌሊት ስርዓቱን ጠብቆ እየሄደ ያለው ብቸኛው አስተናባሪ አላህ በመሆኑ ማለት ነው። ብቸኛው አስተናባሪ ነው። ኢዘን አልኢማኑ ቢሩቡቢየቲሂ አላህ የዚህ ፍጥረት ዓለም አስተናባሪ በመሆኑ ማመን ማለት ነው። ወልኢማኑ ቢኡሉሂየቲሂ በብቸኛ ተመላኪነቱ እንዲህ አይነቱ አምላክ ብቻ ነው አምልኮት የሚገባው። ከሱ ውጪ ሊመለክ የሚገባው አምላክ የለም። ለምን? ሁሉም እንከን አላቸው። አምላክ የሚባሉት በሙሉ የማይሰሙ፣ የማያዩ፣ የማይጠቅሙ፣ የማይጎዱ፣ ለራሳቸው ጥቅም ማግኘት የማይችሉ፣ ከራሳቸው ላይ ጉዳት ማስወገድ የማይችሉ፣ ያልተገዛቸውን የማይጎዱ፣ የተገዛቸውን የማይጠቅሙ የሆኑ አካላቶች ናቸው። ስለዚህ እንከን ያለበት ፈጣሪ ሊሆን አይችልም፣ ሊመለክ አይገባም። እንከን የሌለችው ብቸኛው አምላክ አላህ ነው። ስለዚህ መመለክ ያለበት እሱ ብቻ ነው። ከሱ ውጪ ሊመለክ የሚገባው አምላክ የለም ብለህ ማመን። አልኢማን ቢኡሉሂየቲሂ፣ አልኢማን ቢአስማኢ ወሲፋቲሂ። አላህ ሱብሓነሁ ወተዓላ ያማሩ ስሞችና ባህሪያቶች አሉት ብለህ ምን ልትሆን ልታምን ነው። ያማሩ ስሞች እና ባህሪያቶች እያንዳንዱ የአላህ ስም በውስጡ ማዕና ያለው በውስጡ የያዘው ትርጉም አለ። ትርጉም አልባ መጠሪያ ብቻ ነው የሚሉ አካላቶች አሉ። ትርጉም የሌላቸው ሰዎች ናቸው ራሳቸው ማለት ነው። አቅላቸው ትርጉም የሌለው ሰዎች ናቸው። እንደነዚህ አይነት ሰዎች አላህ ሰሚ ነው ስትል ይሰማል። አላህ አሊም ነው ስትል ያውቃል። የትም ብትሆን አላህ ያይሃል ማለት ነው። ስለዚህ የትም ብትሆን ባህር ውስጥ፣ አውሮፕላን ውስጥ፣ ምናምን ውስጥ፣ መብራት አጥፍተህ ክፍል ዘግተህ አልጋ ውስጥ በብርድ ልብስ ውስጥ ብትሆን አላህ ያይሃል። አሊም አላህ ያውቃል። ሰሚዕ አላህ ይሰማል። በዚህ መልኩ አላህ ያማሩ ስሞችና ባህሪያቶች አሉት ብለህ ምን ልትሆን ነው? ልታምን ነው። አልኢማኑ ቢላህ ወቢማ ጃአ አኒላህ ከአላህ ዘንድ በመጣው ነገር በሙሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዐሚሉ ሳሊሃት። ይህንን ዘረዝራለን ብንል ቅድም ብያቸዋለሁ አይደል? በአላህ ማመን አንደኛው ከዚህ ከኪሳራ የሚያወጣ ወዐሚሉ ሳሊሃት መልካም ነገር የሰሩ ሰዎች አምነዋል። ከዚያ መልካም ነገር የሰሩ ሰዎች አምነው መልካም የሰሩ የመጀመሪያው መልካም ስራ ተውሂድ ነው። ከተውሂድ የበለጠ መልካም ስራ የለም። የመጀመሪያው አን ተዕተቂደ አን አላህ ሁወ አልመዕቡዱ አልሐቅ ዱነ ማ ሲዋህ፣ እሱ ብቸኛ ተመላኪ ነው ብለህ በልብህ ላይ ታምን ነው። አላህ ብቸኛ ተመላኪ ነው። ከእሱ በስተቀር በእውነት የሚመለክ የለም። ይሄ ተውሂድ ነው። አልዓመል አመል የቀልብ ተግባር አለ፣ የአካል ተግባር አለ፣ የምላስ ተግባር አለ፣ የእጅ ተግባር አለ፣ የገንዘብ ተግባር አለ። እነዚህ ሁሉ የሚመጡት መጀመሪያ ከአቂዳ መስተካከል ነው። ወዐሚሉ ሳሊሓት የመጀመሪያው አላህን በብቸኝነት መገዛት ነው። የመልካም ስራ ዋነኛውና ቁንጮው ማለት ነው። ከዚያ በኋላ ይህን ተከትሎ የሚመጡ አላህ እንድንሰራቸው ያዘዘን ተግባራቶች በሙሉ እዚህ ውስጥ ይገባሉ። ምን ነው? ኢቃሙ ሰላት፣ ወኢታኡ ዘካት፣ ወሰውም ረመዳን፣ ሐጅ በይት መን ኢስተጣዐ ኢለይሂ ሰቢላ፣ ቂራአቱል ቁርአን፣ الذكر፣ الصوم፣ አጣዓ ኩሉሃ መልካም ስራ ውስጥ ይገባል። እነዚህ ሁለቱ አሉ ዑለማዎች። እነዚህ ሁለቱ አልኢማን ወልዐመል ሳሊሕ ሰውየው ለራሱ ከኪሳራ የሚድንበት ነው አሉ። ለራሱ አልኢማን ወልዐመል ሳሊሕ ከአራቱ ከኪሳራ ከሚያወጡት ውስጥ የመጀመሪያ ሁለቱ ሰውየው ራሱ በግሉ ከኪሳራ የሚድንበት፣ እነዚህ ሁለቱ ተግባሮች በእሱ ላይ በሰውየው ላይ